ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ያለው ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም አለው። እኔ ደህና ነኝ። እንግዲህ በኮሮና ምክንያት ቤት ክፍሌ ቁጭ ብያለሁ። እኔ ኮሮና ይዞኝ ሳይሆን ያው ቤተሰብ ውስጥ እንዳለ ኮሮና ተይዘው እኛም ሰዓት ታስሮልን ቤት ነን ማለት ነው። ያው ከክፍሌ አልወጣም በብዛት። ሌላው ምን ልላችሁ ነው፣ ሳውዲ ያሉ ወገኖቻችን አሁን ዝም ተብሏል። የተረሱም ይመስላል። ሁሉም ድምፁን አያሰማም። ድምፅ መሰማት አለበት። ዝም ሊባል አይገባም። እርጉዝ አለ፣ ህፃናቶች አሉ፣ የታመሙ አሉ፣ ብዙ ነገር አለ። እነሱ ቤት ሰበራውንም አልተውም እየተባለ ነው። ስለዚህ ሁሉም ድምፅ ሊሆናቸው ይገባል። አሁንም ዝም ዝም ማለት የለም እስኪገቡ ድረስ እና እንግዲህ ሰላሙን ያውርድ፣ በሰላም ይግቡ እነሱ። ሌላው ደሴ ሁሉ ነገር ጨምሯል። ሆቴል፣ ማንኛውም ነገር ቤት ኪራይ ሲባል ሰማሁ፣ ሲሉም ሰማሁ፣ ተጽፏልም ብዙ ነገር። ለምን ጦርነት ሸሽተው የመጡ ወገኖቻችንን ቢቻል ቢቻል ተባብሮ ቀን እስኪያልፍ ድረስ ሰላም እስኪሆን ድረስ መሸኘት ሲቻል ዋጋ መጨመር ምን አስፈለገ? በዛው ባለበት ለምን አይቀጥልም? መጨመሩ ምን አመጣው? ምክንያቱስ ምንድን ነው? ዋጋ የሚጨምርበት ማለት ነው። ዋጋ የጨመረበት ምክንያት ምንድን ነው? መጡ በቃ እዛው ባለበት ሆቴልም ማንኛውም ነገር ቤት ኪራይም አንድ ቤት አከራይ 500 የሚያከራይ ከሆነ በዛው 500፣ 1000 የሚያከራይ ከሆነ በዛው በ1000። ከዛ በጦርነት ተፈናቅለው ለመጡ ወገኖቻችን መጨመሩ ምንድን ነው ችግሩ? ምንድን ነው ይሄ? እኔም ሳልሆን ሌላም ሳይሆን እንትን የሚለው እዛ ያሉት ናቸው መመለስ የሚችሉት። ብቻ እንተሳሰብ፣ ቀን እስኪያልፍ ነው የምለው። ሰላሙን ያውርድልን። ይህን ጦርነትን አቁሙ። እንግዲህ በሰላም አገራችንን ሰላም ያድርግልን። በየቦታው የምንንከራተተው በየሰው ሀገሩ በአረብ ሀገርም በአፍሪካ ሀገርም የምንሞተው እኛ ነን። ሰላሙን ያምጣልን፣ ሰላሙን ያውርድልን ለሀገራችን። ይህን ነው የምለው። ሌላ የአርቲስት ማን ነው ኢሳያስ ልጆች በጣም ነው የሚያምሩት። ሚስቱ ጥንካሬዋ፣ ሴቶች ከሷ ልንማር ይገባል። ሴት ማለት በቀላሉ እንደዚህ የምንሰበር ሳይሆን ጥንካሬዋ በጣም ደስ ይላል። ልጆቹ በአደባባይ ያው ተክደናል የሚል ቅሬታ ነው ያሰሙት። እንግዲህ እሱን ራሱ ቆርጦብኝ ነው ሴፉ ምናምን። ሴፉ እንኳን ሊቆርጥ የእናንተ ጠበቃ ነው፣ የአርቲስቶች ጠበቃ ነው ሴፉዬ። ጥሩ የእንጀራ አባት አላችሁ። ጥፋታችሁን ሽፍንፍን ሽፍንፍን ያደርጋል። ደስ ይላል። እንኳን ሊቆርጥ ማለት ነው። ራስህን ጥፋተኛ ሚስትህንና ሴት ልጅን ስታቀርብ የቀድሞ ሚስቴ ከቀድሞ ሚስቴ ሁለት ልጆች አሉኝ፣ ሁለት ወንድ ልጆች አሉኝ፣ ስማቸው እንዲህ ነው ብለህ ብትናገር ያው ልጆችን ከሞራል እንትን ታድናለህ። አቃ ነው ሚስት እንዳለ አቃ ነው ያገባችህ። ስለዚህ ይህ ምንም የሚያስደባብቅ ወይም ምንም እንትን አልነበረም። ግን እኔ ይህን ልናገር የፈለኩት የእሷን ጥንካሬ ደስ ስላለች ነው። ጥንካሬዋ በቃ ምንም በቃ ያው የውስጧ ጉዳት ጉዳት እንዳለ ሆኖ እኛ እንዴ በቃ እንኳን ወልደን አይደለም በፍቅረኛነታችን ስንከዳ መሰበር፣ ራስን መጣል፣ በቃ ስብር የማለት ነገር አለ። እሷ ላይ ግን ጥንካሬዋ ደስ ይላል። የልጆቹን ጥያቄ መልስ እንጂ ለእኔ በቃ ችግር የለውም ስትል እኔ በጣም ነው ደስ ያለች። ጥንካሬዋ በጣም ደስ ያለች። በእውነት ሁላችንም ከእሷ ልንማር ይገባል ማለት ነው። እና ይሄን ነው የምለው። ሁላችንም ጠንካሮች እንሁን። ዝም አረብ ሀገር የምንሰራ እህቶች ብራችንን እንያዝ። በኋላ ከማልቀስ አሁን ብዙ ልጆች እያለቀሱ ነው። ለምን እንደሆነ እኔ አይገባኝም። ሁሉም ከኔ ተማሩ ይላል፣ ሁሉም ከኔ ተማሩ ይላል። ስለዚህ በቃ ብር ላኪ የሚልሽ ወንድ ሊያገባሽ አይደለም፣ ለብርሽ ነው ማለት ነው። ብርሽን ያዢ። የምትደክሚው አንቺ ነሽ። ብርሽ ዋስትናሽ ነው። እዚህ እየሰራሽ በየወሩ የምታገኘውን ብር አገር ስትገቢ እንኳን በየወሩ አይደለም በየ2 ወሩ አታገኘው። ወጪ እንጂ ገቢ የለም። ለምን እኛ እዚህ ነው እየሰራን ያለ ነው። እዛ የስራ ልምድ የለንም፣ ምንም የለንም። ሂደን ስራ ካልፈጠርን በብራችን ሂደን መልሰን ውድቀት ነው። እንደገና መልሰን ስደት ነው፣ መልሰን ድካም ነው። ስለዚህ እህቶቼ ልብ ማድረግ አለብን። ሁሉም ሰው እየተናገረ ነው። ይበቃል። ካሁን በኋላ የሚወድሽ ወንድ ሁሉን ነገር አሟልቶ ያግባሽ። ስላለው ሳይሆን በአንቺ ብርም ትርፋማ መሆን ትችላላችሁ። የሚያስበው አይምሮ ካለው ጎበዝ ከሆነ ሰርተሽ በምትሄጂው ብር መስራት ትርፋማ መሆን ይችላል። ሱቅ መክፈት ይችላል። ማንኛውም ነገር ሰርታችሁ ልትቀይሩበት አንድ ላይ የሚወድሽ ከሆነ፣ በአንቺ ብር ግን ሌላ የሚያገባ ከሆነ፣ በአንቺ ብር ሌላ የሚመኝ ከሆነ እንግዲህ ይሄ የእሱ ሳይሆን ጥፋቱ ያንቺ ነው። እኔ እንደዛ ብዬ ነው የማስበው። እዚህ ኩነሽ ብር ላኪልኝ የሚልሽ ወንድ ብቻ ሁሉም ልቦና ይስጠን ሁላችንም እላለሁ። ሰላም ሁኑልኝ። እንግዲህ ከኮሮና የሚጠብቅሽ በሉኝ። ቻው።